Branched chain amino acids,
Whey protein,
D-aspartic acid,
zinc and magnesium, creatine,
Turkesterone,
CLA,
Ferrodrox.
Honestly, guys, you really need to try it because
የኩላሊት፣ የልብ፣ የጉበት፣ ከሰውነት ከፍተኛ የፈሳሽ ድርቀት ወይም dehydration፣ የእንቅልፍ ማጣት፣ ከፍተኛ ራስ ምታት፣ እነዚህ በጥቂቱ የጠቀስኳቸው የጤና ችግሮች ጤናችንን ለመጠበቅ በማለት በቀላሉ እንደ ቀልድ በጂም ውስጥ ከአካል ብቃት ጋር በተለይ ጡንቻን ለመገንባት ወይም muscle building እና ክብደት ለመቀነስ weight loss አሰልጣኝ በተባሉ ወይም ደግሞ trainers በተባሉ ግለሰቦች፣ በተለይ ደግሞ የጂም ቤቶቹ ባለቤቶች ለሽያጭ የሚቀርቡና በፍጥነት ቶሎ ለውጥ ለማምጣት እንድትወስዳቸው የሚነገሩ፣ የሚመከሩ፣ አልፎ አልፎ በድፍረትም የሚታዘዙ እንደነ whey protein፣ creatine እና ከ protein shake ጋር የተያያዙ ተጨማሪ በምዕራቡ ዓለም supplement industry ከውጭ ተመርተው የገቡና በሀገራችን በተለይ በአዲስ አበባ እንደ ዋነኛ የ fitness industry ግብዓት ከሆኑ ከረብረም ብለዋል። ይገርማል። ድሮ እኛ ፍንዳታ ሆነን ስፖርት በምንሰራበት፣ በመጠኑም ቢሆን ብረት ማንሳት የሚባለውን በጀመርንበትና ሰፈራችን ውስጥ ባሉ ብረት ቤቶች ውስጥ ስንሄድ በተለምዶ ከስፖርት መልስ በሰፈር ውስጥ የሚሸጡትን የነ ማዘር ቤትን ቦርዴና በሶ እንዲሁም ቤት ያፈራውን መመገብ አሁን ካለው የአኗኗር የእድገትና የአስተሳሰብ ደረጃ ማሰብ ከባድ ነው። ቢሆንም ግን የምንሰራው ተመሳሳይ የእጅ፣ የደረት፣ የትከሻ፣ የእግር ስፖርት፣ የምንጠቀመው ክብደት፣ የምንከተለው ድግግሞሽና step አንድ አይነት ምንም ያልተጨመረበትና በድሮ መንገድ ሆኖ ሳለ፣ እንዲሁም የጂም ቆይታችን በ30 ደቂቃ፣ 45 ደቂቃ፣ አንድ ሰዓት የሚባለው የጊዜ መጠን ውስጥ እየሰራን እነዚህን ነገሮች አብዝተን እንድንጠቀምና ሰውነታችን ጤነኛና ተፈጥሯዊ ሂደቱን ጠብቆ ጡንቻ የመገንባትና የአካል ብቃት ጤንነት የመጠበቁ መንገድ አልተፈለገም። እነዚህን supplement በአቋራጭ፣ በፍጥነት እንዲሁም በትንሽ እንቅስቃሴና በአጭር የጂም የቆይታ ጊዜ በሰውነታችን ላይ ለውጥ እንዲያመጡ እንድንጠቀማቸው ለምንድን ነው የምንገፋፋው? መልሱ ቀላል ነው። አሁን ባለው የዘመነ በአቋራጭ ሁሉን የማግኘት ዘመን የምትፈልገውን ቅርጽ በአጭር ጊዜ ለማግኘት creatine ተጠቅመህ ትነፋፋለህ። Whey protein ን biceps፣ triceps በ3 ወር ያደርስልሃል። ደረትህን፣ ትከሻህን፣ እግርህን ምን አለፋ አርኖልድን ትመስላለህ። በተቃራኒው በድሮ መንገድ ከሆነ በዓመትም ላይመጣ ይችላልና በአቋራጭም የምትፈልገውን የሰውነት ደረጃ ላይ ትደርሳለህ። በእነዚህ supplement ታግዘህ ማለት ነው። ግን ህይወትህን፣ ጤናህን፣ እድሜህን መስዋዕት አድርገህ መሆኑን እወቀው። አስደንጋጩ የ fitness ኢንዱስትሪው ማለትም በከተማችን ያለው ሀቅ በዚህ ዘመን እንደ supplement የምትወስደው ነገር ለዘለቄታው በጤና ላይ የሚያመጣውን ተጽዕኖ አይነግሩህም ወይ አያውቁትም ወይ ይደብቁሃል። ግን ወንድሜ፣ መግቢያዬ ላይ የጠቀስኳቸውን ጨምሮ ሌሎች የቴስቶስትሮን መጠን መቀነስ፣ የፀጉር መመለጥ፣ ሱሰኝነት ማለትም ለራሱ ለ supplement ኡ ባለህ የሰውነት አቋም አለመርካት ወይም body dysmorphia፣ ድብርት፣ ከመጠን በላይ መመገብና ጭንቀትም የዚሁ supplement ተጨማሪ ችግሮች ናቸው። ልብ አድርግ። የሰውነትህን ጡንቻዎች ለማሳደግ ብለህ የምትወስደው የትኛውም supplement በልብህ ላይ ትልቅ ተጽዕኖ አለው። ለምን? ልብህም ራሱ ጡንቻ ነውና። የልብህን ጡንቻ በማወፈርና በቀላሉ እንዳይመታ በማድረግ ልብህን የማድከም ትልቅ ተጽዕኖ አለው። ይህ በእንግሊዝኛው left ventricle hypertrophy ይባላል። በጣም ለበዙና ታዋቂ ለሆኑ በዓለማችን ላይ የሚታወቁ body builders የሞታቸው መነሻ ነው። አሁን አሁን ደግሞ በምዕራቡ ዓለም ብቻ የሚታወቀውን አደገኛውን anabolic steroid በተለምዶ ጁስ ወይም tren የሚባለው በከተማችን መታየት ጀምሯል። ይሄ በጣም አደገኛ ነው። አደገኛው anabolic steroid ምንድን ነው? እንዴትስ አንተ ሳታውቀው ትጠቀመዋለህ? ልንገርህ፣ አድምጠኝ። በተለይ በአሁን ሰዓት በገበያው ላይ ተወዳዳሪና ተፎካካሪ ለመሆን፣ ገበያውንም ለመቆጣጠር እነዚህን ምርቶች የሚያመርቱ company ዎች በምርቶቻቸው ላይ ተገቢ ያልሆኑ ነገሮችን በመጨመር ትልቅ የጤና ቀውስ በምዕራቡ ዓለም እየፈጠሩ ነው። ለምሳሌ አንዳንዶች በ anabolic steroid ደረጃ የሚፈረጁ ግብአቶችን በእነዚህ ምርቶች ውስጥ በድብቅ በመጨመር አደገኛ ለሆነ የጤና ቀውስ እየዳረጉ ይገኛሉ። Anabolic steroid የሚባሉት synthetic testosterone ናቸው። በተፈጥሮ የምናመርተውን ቴስቶስትሮንን የሚተኩ ማለት ነው። እነዚህን መጠቀም ስንጀምር ሰውነታችን በተፈጥሮ የሚያመርተውን ቴስቶስትሮን ሙሉ በሙሉ ያቆማል። ይህ ማለት ከውጭ ለምናስገባው ቴስቶስትሮን ጥገኛ ይሆናል ማለት ነው። ይሄኔ ነው እንግዲህ በሰውነትህ ውስጥ እነዚህን ነገሮች ስታቆም ማለት ነው የቴስቶስትሮን መጠን መቀነስ ይጀምራል። ለወሲብ ያለህን ፍላጎት ይቀንሳል። በጊዜ ሂደት የጡንቻ መሟሸሽና ላልተገባ ተቃራኒ የጤና ቀውስ መጋለጥ ትጀምራለህ። ልብ አድርግ ጓደኛዬ፣ አንተ ሳታውቀው ጤናህን ለመጠበቅ ብለህ በንጹህ ልቦና የተጠቀምከው ነገር ለተደበቀ ከባድ የጤና ችግር ይዳርግሃል። የኔ መረጃ አንተን ካለማወቅ፣ ካለመረዳትና ካለመስማት ከሚመጣብህ ችግር ይታደግሃልና ተጠቀምበት። እነዚህ አደገኛ የሆኑ ነገሮች በምዕራቡ ዓለም የብዙ ሰዎች ሕይወትን እየቀጠፉ ያሉ፣ በአሁን ሰዓት የማይመከሩ ናቸው። ልብ ማለት ያለብን ይህንን የሚያመርቱ company ዎች ሊያመጣብህ የሚችለውን የጎንዮሽ ጉዳት በግልጽ በምርታቸው ላይ እንዲያስቀምጡና የተጠቀሙትን ግብአት የመግለጽ ግዴታ ቢኖርባቸውም አብዛኞቹ ለሰው ልጅ ጤና አደገኛ የሆኑ ነገር በውስጣቸው ለገበያ ሲባል ይጠቀማሉ። ከኔ ጋር ስላላችሁ አመሰግናለሁ። የሰጠኋችሁ ነገር ከተመቻችሁ፣ ለሌሎችም ወገኖቻችን መድረስ አለበት ካላችሁ like፣ share፣ subscribe ማድረጉን አትርሱ። እንቀጥል። እያንዳንዱ የ fitness influencer ወይም ደግሞ የ fitness ተጽዕኖ ፈጣሪ የሚባል በራሱ ስም ልክ እንደ ሸቀጥ የሚያዘጋጀው የተለያየ ደረጃ፣ አይነትና ዋጋ ያለውን ምርት በፉክክር የሚዘጋጅ የራሱ የሆነ የ marketing strategy ያለውና ልክ እንደ መድኃኒቶች ቁጥጥር ስለማይደረግበት ዛሬ ላይ ከባድ የጤና ቀውስ ያስከተሉና ተጠቃሚዎችን ለከባድ ችግር የዳረጉ ሆነው ተገኝተዋል። ለምሳሌ እኛ ሀገር በጣም የተለመደውን whey protein ን እንይ። Whey protein ካንሰር አምጪ የሆኑ የሴሎችን አላስፈላጊ መብዛትን፣ እርጅናን የማፍጠን፣ type 2 የስኳር በሽታንና የልብን ችግር ያስከትላል። አስቡት፣ ጤናችንን ለመጠበቅ ብለን በከባዱ ጤናችን ሲቃወስ። በነገራችን ላይ supplement የሚለውን የእንግሊዝኛውን ጥሬ ቃል በአማርኛ ሲተረጎም ማሟያ ማለት ነው። ይህ ማለት ዘውትር ከምንመገበው ምግብ ጋር በተጨማሪነት የሚወሰድ የትኛውም supplement ምግብን ሊተካ አይችልም ማለት ነው። በአግባቡ ለጤናችን ተስማሚ የሆኑ ነገሮችን ተፈጥሯዊ በሆነ መንገድ የተዘጋጁትን ማለት ነው ተመግበን የራሳችንን የሰውነታችንን ተፈጥሯዊ የጡንቻ መገንባትና የክብደት መጨመር ሆነ መቀነስና የአካል ብቃት ጤናችንን መጠበቅ እንችላለን። በምዕራቡ ዓለም በዚህ ሰዓት የተወገዙ፣ የተናቁ፣ እንዲጠቀሙ የማይመከሩ እና ለብዙ የአካል ብቃት ተጽዕኖ ፈጣሪ ተብዬዎች የሞት ምክንያት የሆኑትን እነዚህን የሞት መንገዶች መጠቀም ሊቆም ይገባል። በከተማችን የምትገኙ trainer ኦች ወይም አሰልጣኞች፣ የጂም ቤት ባለቤቶች ከገንዘብ ባለፈ በማሰብ በሰዎች ዘለቄታዊ ጤና ላይ በማተኮር እነዚህን supplement ማቅረብ፣ መጠቀም፣ መምከርን ማቆም አለባቸው። የኔ ምክር ነው። አበቃ።